በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ ውድ የእግዚአብሔር ቤተሰቦች፣ አበው አባቶች፣ አበው ካህናት፣ አበው ሊቃውንተ ቤተ ክርስቲያን፣ ላይካነ ምስጢር ዲያቆናት፣ እግዚአብሔር በደጁ በቤቱ በቅድስናው ስፍራ የጠራችሁ ያሰባሰባችሁ የተወደዳችሁና የተከበራችሁ ውድ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የወላዲተ አምላክ የቃል ኪዳን ልጆች፣ የቅዱሳን አባቶቻችን ወዳጆች፣ ሁላችሁም በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። በቸርነት በረድኤት ያልተለየን፣ በምሕረት በረድኤት የጠራን፣ በደጁ ያሰባሰበን፣ ሁላችንም እንድናመልከው እንድናመሰግነው በፈቀደልን በቅዱሱ ስፍራ የሰበሰበን የአባቶቻችን የቅዱሳን ሁሉ አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የእመቤታችን የወላዲተ አምላክ ቃል ኪዳን ረድኤት በረከት፣ እናትነት ፍቅር ምልጃ፣ የቅዱሳን አባቶቻችን ጸሎት ረድኤት በረከት አማላጅነት፣ የቅዱሳን መላእክቱ ጠብቆት ከሁላችን ጋር እንዲሆን በድጋሚ መልካም ፈቃዱ ይሁንልን። እንኳን ለዚህ ለተቀደሰው ዕለት በሰላም በጤና በፍቅር አደረሳችሁ አደረሰን። እንግዲህ እግዚአብሔር እንደወደደና እንደፈቀደ በምሕረቱ ጠርቶ ጨለማውን አሳልፎ ሁላችንም እግዚአብሔር በሚገኝበት፣ ቸርነቱና ምሕረቱ በሚነገርበት፣ ልዕልናው በሚታሰብበት በተቀደሰው ስፍራ ተሰብስበናል። ዛሬ ሁላችንም የተሰበሰብነው ቅድስት ቤተ ክርስቲያናችን በመደበችልን፣ ባስተማረችን ወይም እሷ እንድንሆን በምንፈልገው መንገድ ነው እና ከዚህ የተነሳ ዕለቱ ዛሬ ሁላችን እንደምናውቀው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ጾም መጾም ከጀመርን ሁለተኛ ሳምንት ሆኖናል። ሁለተኛው ሳምንት ቅድስት ይባላል። የመጀመሪያው ዘወረደ ይባላል። እንግዲህ ቤተ ክርስቲያናችን ስርዓቱን በሚገባ ቀምራ እንድንማርበት እንድናስተውልበት የእግዚአብሔርን የቸርነቱን ነገር የምሕረቱን ነገር ለሰው ልጆች ሁሉ የሰራውን ስራ እንድናስተውል ስርዓት ባለው ሕይወት ባለው ምናልባትም ልናውቀው የሚገባን ነገር ሁሉ ቀምራ አስቀምጣልናለች። እንግዲህ ከዚህ ውስጥ አንዱ ማን ነው ስንል ቅድስት ነው። ቅድስት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተለይ 40 መዓልት 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ መጾሙን የምናስተውልበት የምንጀምርበት ደግሞም የምንረዳበት ነው። ስያሜው የታላቁ ሊቅ የቅዱስ ያሬድ ነው። ቅዱስ ያሬድ ከዋዜማ ጀምሮ ስለ ቅድስት ይናገራል። ቅድስት የሚላት ሰንበትን ነው። ሰንበት የተቀደሰች ናት። ሰንበት የተለየች ናት። ሰንበት የከበረች ናት። የተቀደሰችው ለእግዚአብሔር ነው። የተቀደሰችው እግዚአብሔርን እናመልክ ዘንድ ለተጠራን፣ እግዚአብሔርን እናገለግል ዘንድ ለተለየን፣ እግዚአብሔር ሁላችንንም በምሕረቱና በቸርነቱ ጠርቶ የመንግስቱ ወራሾች፣ የቅድስናው ተካፋዮች፣ የስሙ ቀዳሾች ላደረገን ሁሉ የተለየች ናት ማለት ነው። ቅድስት የሚለውን ስንመለከት ምናልባትም በቤተ ክርስቲያናችን በሊቃውንቱ ቋንቋ ወይም የግዕዙ ፍቺ የዘይቤው ፍቺ የከበረ፣ የተቀደሰ፣ የተለየ ማለት ነው። የተመረጠ ማለትም ይሆናል። እናም ከዚህ የተነሳ ይህንን ቀን የሰየመው ቅዱስ ያሬድ ነው። ቅዱስ ያሬድ የሰየመው ደግሞ የቅዱሳት መጻሕፍትን ቃል መሰረት አድርጎ ነው። የቅዱሳት መጻሕፍትን ቃል መሰረት አድርጎ ቅዱስ ያሬድ ይህንን ዕለት እንዲህ ብሎ ሲጠራው ሊናገር የሚፈልገው ነገር አለ። ሊያሳይ የሚፈልገው ነገር አለ። ሊያስረዳ የሚፈልገው ነገር አለ። ሊያስረዳ የሚፈልገው የጠራን ምን ያህል ቅዱስ እንደሆነ፣ እንዴት በቅድስና መኖር እንዳለብን፣ አምልኮቱን መፈጸም እንዳለብን፣ ማመስገን እንዳለብን፣ ማገልገል እንዳለብን ሊያስረዳን ስለሚፈልግ ነው። ስለዚህ የጠራን እግዚአብሔር ቅዱስ ነው ይላል። ማን ስንል መጽሐፉ እንዲህ ይላል። በተለይ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ ስንመለከት እንዲህ ይላል። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። እንግዲህ ይህንን ቃል ስንመለከት የማን ነው ስንል በብሉይ ኪዳን በኦሪት ዘሌዋውያን ምዕራፍ 19 ቁጥር 3 ላይ የምናገኘው ቃል ነው። ይህንን ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሕዝበ እስራኤል ተናግሮታል። ለሕዝበ እስራኤል የተናገረው የጠራቸው ማን እንደሆነ፣ የቀደሳቸው ማን እንደሆነ፣ ከግብፅ ምድር ያወጣቸው ማን እንደሆነ፣ ፈጣሪያቸው ማን እንደሆነ፣ ከሰማይ መና አውርዶ ውሃ አፍልቆ የሚያጠጣቸው ከጠላት የሚጠብቃቸው ማን እንደሆነ በሚገባ እንዲያስተውሉ ስለፈለገ ነው። ቅዱስ ጴጥሮስም በተለይ በእግዚአብሔር ቸርነት ተጠርተው ከአብራከ ሥላሴ ከማኅፀነ ዮርዳኖስ ለተወለዱት ይህንን ቃል የተናገረው ያለ ምክንያት አይደለም። የተናገረበት ዋና ምክንያት ደግሞ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ይላል። አሁን በኑሯችሁ ሁሉ ሲል በምናደርገው በእንቅስቃሴያችን፣ በኑሮ ዘይቤያችን ሁሉ ማለቱ ነው። በንግግራችን ሁሉ ማለቱ ነው። በአለባበሳችን ሁሉ ማለቱ ነው። በግንኙነታችን ሁሉ ማለቱ ነው። ሰው ከሰው ጋር ያለው ግንኙነት በቅድስና ሊሆን ይገባል። በቅድስና ማለት ያለ ተንኮል፣ ያለ ኃጢአት፣ ያለ ነውር፣ ያለ ነቀፋ፣ ያለ ሽንገላ፣ ያለ ማስመሰል ሊሆን ይገባል ማለት ነው። ስለዚህ ቅዱስ ያሬድ ይሄንን ሲሰይም ይሄን መሰረት አድርጎ ነው። በተለይ ጾመ ድጓ በተባለው የክብር መጽሐፉ ላይ ቤተ ክርስቲያን በስፋት በምትገለገልበት ላይ ስለ ቅድስት በሚገባ የተናገረው ይሄንን ወስዶ ነው። ምክንያቱም የጠራን እግዚአብሔር እንዴት ሆነን መኖር እንዳለብን ይፈልጋል። እንዴት መመላለስ እንዳለብን ይፈልጋል። እንዴት ማገልገል እንዳለብን ይፈልጋል። እንዴት ማገልገል እንዳለብን ብቻ ሳይሆን እንዴት መኖር እንዳለብን ጭምር ይፈልጋል። እና ስለዚህ አሁን ሊያሳየን የፈለገው ምንድን ነው ስንል በዚህ ዕለት እንዴት ሁነን ወደ እግዚአብሔር መቅረብ እንዳለብን፣ የሰንበትን ቅድስትነት ማለት የተለየች የከበረች አምልኮተ እግዚአብሔር የሚቀርብባት፣ ስብሐተ እግዚአብሔር የሚቀርብባት፣ ለእግዚአብሔር በንጽህና በቅድስና የምንገዛባት፣ እግዚአብሔርን ቸርነቱን የምንናገርባት፣ ምሕረቱን የምንዘምርባት፣ ደግሞም እግዚአብሔር ለሰው ልጆች የሰራውን ስራ ያደረገውን ነገር በሙሉ እያስታወስን የእግዚአብሔርን ድንቅ ነገር የምንመሰክርባት ቀን ናት። ለዚህ ነው እንግዲህ ቅዱስ ያሬድም ግነዩ ብሎ በመዝሙሩ ላይ ሲናገር ግነዩ ለእግዚአብሔር ወጸውዑ ስሞ ይላል። ለእግዚአብሔር ተገዙ ስሙን እየጠራችሁ፣ ወንግርዎሙ ለአሕዛብ ምግባሮ፣ ለአሕዛብ የሰራውን ለሰው ልጆች የሰራውን ያደረገውን፣ ሰውን ባሪያው በአምሳሉ እንደፈጠረ ፈጣሪ ዓለማት መጋቢ ዓለማት እንደሆነ ቅድስና ወይም የባህሪው እንደሆነ አምልኮት የሚገባው ምስጋና የሚገባው ውዳሴ የሚገባው ክብር የሚገባው እግዚአብሔር እንደሆነ እንድናስተውል ነው። ስለዚህ ግነዩ ለእግዚአብሔር ወጸውዑ ስሞ ይላል። እግዚአብሔርን ስሙን እንጠራው እየተገዛን ነው፣ እያገለገልን ነው፣ በትሕትና ታጥቀን ራሳችንን አዋርደን ነው። እና ይሄ ዕለት ምኑ የምናይበት ነው ስንል ራሳችን ዝቅ አድርገን እግዚአብሔርን ማገልገል እንዳለብን የምናይበት ነው። ስሙን መጥራት እንዳለብን የምናይበት ነው። ደግሞም ቸርነቱን ፈጣሪ ዓለማትነቱን ሰንበትን ለሰው ልጆች ቀድሶ የሰጠ ባርኮ የሰጠ እግዚአብሔር መሆኑን አምላክ መሆኑን የምንመሰክርበት ነው። ለአሕዛብ ምግባሩ የሰራውን ስራ ለሰው ልጆች ያደረገውን በፀሐይ አብስሎ በዝናብ አብቅሎ የሚመግብ መሆኑን ደግሞም በጋውን ክረምቱን የሚሰጥ መልካሙን አየር የሚሰጥ ለሰው ልጆች ሕይወት የሚሰጥ የታመሙትን የሚፈውስ የወደቁትን የሚያነሳ መሆኑን ለአሕዛብ እየመሰከርን ማለት ነው። ስለዚህ በዚህ ቅድስት በተባለችው ዕለት ለሰው ልጆች የተለየ የሰንበት ቅድስና ይነገርባታል። ክብር ማለት ነው። የሰንበት የተለየች ለሰው ልጆች እረፍት እንድትሆን የተለየች ለሰው ልጆች የተመረጠች የተቀደሰች እግዚአብሔር ያከበራት ሰዎች አምልኮታቸውን በእግዚአብሔር ፊት ለማቅረብ እግዚአብሔርም የሰዎችን አምልኮትና ምስጋና ለመቀበል ሰዎች ለእግዚአብሔር መገዛታቸውን አምላካቸውን ማመስገናቸውን ለአምላካቸው ሕይወታቸውን ከአንደበታቸው ፍሬና ምስጋና የሚያቀርብ መሆናቸውን እግዚአብሔርም ያንን ተቀብሎ ምሕረት ለሰው ልጆች የሚሰጥበት መሆኑን በሚገባ የምንረዳባት ዕለት ናት። ስለዚህ እግዚአብሔር ቅዱስ ነው፣ የተቀደሰ ነገር ይፈልጋል።
እግዚአብሔር ንጹሕ ባህሪ ነው። ንጹሕ ነገር ይፈልጋል። ንጽሕና ይፈልጋል። ቅድስና ይፈልጋል። ሰው አንደበቱን ሊገዛ ይገባል። ስለዚህ አሁን ይህንን ዕለት ቅዱስ ያሬድ ለምን ፈለገው ስንል ይሄንን ሁሉ በሚገባ እንድናስተውል ስለፈለገ፣ እግዚአብሔር እንዴት መገዛት እንዳለብን፣ እግዚአብሔር እንዴት ማምለክ እንዳለብን፣ እንዴት ማመስገን እንዳለብን፣ እንዴት ማገልገል እንዳለብን በሚገባ እንድንረዳ ስለፈለገ ዕለቲቱን ቅድስት ብሎ ለይቷታል እና ከዋዜማ ጀምሮ ቅድስናውን ይናገራል፣ ክብሩን ይናገራል፣ ለሰው ልጆች መድኃኒት እንደሆነች ይናገራል ማለት ነው። ስለዚህ ቅድስት የተባለችዋ ዕለት በመጀመሪያ ወይም በአንደኛ ደረጃ ሰው ሰንበት እንዴት ማክበር እንዳለበት፣ የሰንበት ጌታ ማን እንደሆነ በሚገባ የምናስተውልበት ነው። ሌላኛው ሁለተኛው በመንፈሳዊ ወይም በምስጢራዊ ትርጉሙ ለሰው ልጆች ምስጢር አድኅኖትን የጀመረበት ማለት ነው። ምክንያቱም አስቀድመን ከሰማየ ሰማያት መውረዱን ተናግረናል። ዘወረደ በሚለው ቃል አሁን ከሰማየ ሰማያት መውረዱን ተናግረናል። ለሰው ልጆች ቤዛ ሊሆን፣ መድኃኒት ሊሆን፣ በመስቀል ሊሰቀል፣ ትንሣኤ ሙታን ለሰው ልጆች ሊያሳይ ከሰማየ ሰማያት መውረዱን ተናግረናል። አሁን ከሰማየ ሰማያት የወረደው፣ ከድንግል ማርያም የተወለደው፣ በማየ ዮርዳኖስ በእደ ዮሐንስ የተጠመቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሂዷል። ወደ ገዳመ ቆሮንቶስ የሄደው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ወይም ለሰው ልጆች የሆነውን ያቀደውን፣ ሰውን ከወደቀበት ሊያነሳ፣ ከራቀበት ሊያቀርብ፣ ሰው በዲያብሎስ ቁራኝነት ተይዞ መንጸፈ ደይን ወድቆ ከሚኖርበት ወይም የሚኖረውን የሰውን ልጅ ለማዳን የማዳን ስራውን የጀመረበት ማለት ነው። ምክንያቱም ሰው በመጀመሪያ የተፈጠረው ለቅድስና ነው፣ ለኃጢአት ለርኩሰት አይደለም። ሰው በመብል ክብሩን አጥቷል። ሰው ከእግዚአብሔር ተለይቷል። ሕጉን ፈቃዱን ጥሷል። በራሱ መንገድ ሂዷል። ሰው ከእግዚአብሔር የተለየው በመብል ነው። አትብላ ያለውን በመብላት፣ አታድርግ ያለውን በማድረግ ነው። ያን በማድረጉ ሰው ተጎድቷል፣ ወድቋል። ዲያብሎስ በሚበላ ነገር ድል አድርጎታል። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያ የማዳን ስራውን የጀመረው እዚህ ጋር ነው። ምክንያቱም አዳምን ለማዳን ዲያብሎስን ድል ማድረግ አለበት። አዳም የወደቀበትን ነገር መስበር አለበት፣ ድል ማድረግ አለበት። ዛሬ የሰው ልጆችን በሙሉ እየጣላቸው ያለ ይሄው ነው። ከእግዚአብሔር እየለያቸው ያለ ይሄው ነው። ሰው እየወደቀ ያለው፣ ሰው እየተረታ ያለው፣ ሰው እየተሸነፈ ያለው፣ ከእግዚአብሔር እየተለያየ ያለው ሰው በሚበላ በሚጠጣ ነገር ነው። በዚህ ዓለም በሆነ ነገር ነው። የዚህ ዓለም ምኞቱን፣ ፍትወቱን፣ ፈቃዱን በሚገባ እንደሚያሳይ ልናስተውል ይገባል። ይህንንም ራሱ ቅዱስ ዮሐንስ በአንደኛው መልእክቱ ምዕራፍ 2 ከቁጥር 15 ጀምሮ ያለው ቃል እንዲህ ይላል። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። ይሄ አሁን የሰው ልጆች ሁሉ የተጠመዱበት፣ አዳም የወደቀበት፣ ከእግዚአብሔር የተለየበት ነው። ስለዚህ ይሄንን ለሰው ልጆች ወጥመድ የሆነውን ነገር ሊሰብር ስራውን የጀመረበት ነው። የሰውን ልጆች የሚያጠምድበትን፣ የሰውን ልጆች የሚያጠምደው ዲያብሎስ በምንድን ነው ሲባል ልክ የዓይን አምሮት የስጋ ምኞት በሆነ ነገር ነው። ይሄንን ምንድን ነው ያደረገ? 40 መዓልት 40 ሌሊት ጾመ። ከጾመ በኋላ ተራበ። ሲራብ ዲያብሎስ ምንድን ነው ያደረገው? ልክ በጣም በሚሰነፍጥ አእምሮን በሚረብሽ ሁኔታ ተራበ ይላል። 40 መዓልት 40 ሌሊት ከጾመ በኋላ ተራበ ይላል። ከዚያ በኋላ ዲያብሎስ በቀዳዳ ስልች አድርጎ በጣም ጭስ ያለው ወይም እንፋሎት ያለው ሽታ ያለው ነገር ይዞ እንደቀረበ አባቶቻችን ይነግሩናል። እና ከዚያ በኋላ ምንድን ነው ያለው? እርቦሃል፣ ስለዚህ አንተ የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ ከሆን ደግሞ በቃ ይሄንን ድንጋይ ዳቦ አድርግ፣ ምክንያቱም ትችላለህ ነው። አሁን ጉዳዩ ዳቦ የማድረግና ያለማድረግ አይደለም። ድንጋዩን የመለወጥ ያለመለወጥ አይደለም። ወደ ገዳመ ቆሮንቶስ የሄደበት ዋና ዓላማው ምስጢሩ ሌላ ነው። መጀመሪያ እኮ ለጥበብ መልካም እንደሆነ አየ ይችላል።
ዓይኗ በራላት ይላል። አሁን ያ ለጥበብ መልካም እንደሆነ የጎመጀችበት የሳሳችበት ነገር ለሔዋን ወይም ለአዳም ክብር አልሆነም። ዛሬ የዓይን አምሮት የሆነው ለብዙዎቹ እንቅፋት ነው። ትልልቆቹን ሳይቀር እየጣለ ያለ ነው። ነገር ግን ያንን ምስጢር ግን ቀይሮታል። ያንን ታሪክ ለውጦታል። አሁን የማይቻል እንደሌለ፣ የማይለወጥ እንደሌለ፣ ወይም ድል ማናደርገው ነገር እንደሌለ በሚገባ ያሳየናል። ስለዚህ ይሄን የማዳን ስራው ማለት የሰው ልጆች ሁሉ ወጥመድ የሆነውን የስጋ ፍላጎት የዓይን አምሮት የሆነውን ይሄንን ነገር አሁን ምን ሊያደርግ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ምንም ነገር ከሌለበት የተላሰ ድንጋይ ብቻ ወይም ድንጋይና አፈር ብቻ ያለበት ውሃ እንኳ በአግባቡ የሌለበት ምድረ በዳ የሆነ ቦታ፣ አዳም በገነት ነው ሁላችን እንደምናውቀው። እና ቅድስት ይሄንን ሁሉ ታሪክ የለወጠበት የማዳን ስራውን የጀመረበት ወይም ምስጢረ አድኅኖቱን የጀመረበት እንደሆነ በሚገባ ያሳየናል። ስለዚህ አሁን ዛሬ ቅድስት ከሰኞ ጀምሮ የምንጀምረው 40 ጾም ነው። ይሄ 40 ጾም የሚያሳየን ይሄንን ታሪክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የለወጠበትን ያሳየናል። ለሰው ልጆች የማይቻል እንደሌለ ያሳየበትን የእግዚአብሔርን ፈቃድ እንዴት መከተል እንዳለብን እዚህ ጋር መጽሐፉ የሚያሳየንም ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። እንግዲህ የእግዚአብሔር ፈቃድ የትኛው ነው? የእግዚአብሔር ፈቃድ ራሱ ተከትሎ ያሳየን ነው። ጥያቄውን ጠይቆታል፣ አማራጩን አቅርቦለታል። ነገር ግን ምንድን ነው ያለው? ሰው ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ በእንጀራ ብቻ አይኖርም ብሎ ሰይጣንን እንዳሳፈረው ያሳየናል። ዛሬም በዚህ ዓለም ላይ ሰው በገንዘብ ብዛት አይደለም ሕይወቱ። ሰው በመብላት በመጠጣት ብቻ አይደለም የሚኖረው። ሰው የዚህ ዓለም ሀብት ንብረት ስለበዛለት፣ ጥበብ ውበት ስለበዛለት አይደለም የሚኖረው። ሰው የሚኖረው በእግዚአብሔር ቃል ጭምር ነው። በእግዚአብሔር ቃል ጭምር ስለሆነ ያለ እግዚአብሔር ቃል የሚኖረው ዓለም እንዴት እየወደቀ እንደሆነ፣ እንዴት እየተረታ እንደሆነ በሚገባ ያሳየናልና ስለዚህ ቅድስት የሚለው በመጀመሪያው ወይም ራሱ ቅዱስ ያሬድ ስለ ቅድስና በሚገባ አስተምሮናል፣ በሰፊው ገልጾታል፣ አብራርቶታል። ከዚያ በላይ ደግሞ ሰማያዊ መዝገብም ማዳበር እንዳለብን፣ መሰብሰብ እንዳለብን፣ ልባችንም በሰማያዊ መዝገብ ውስጥ መሆን እንዳለብን በሚገባ አሳይቶናል። ነገር ግን ዋናው ነጥብ ምንድን ነው ስንል ሰው ለቅድስና የተጠራ መሆኑን፣ በቅድስና እንዲኖር የታዘዘ መሆኑን፣ ሰው እግዚአብሔርን ማየት የሚችለው በቅድስና እንደሆነ፣ ያለ ቅድስና እግዚአብሔርን ማየት እንደማይቻል በሚገባ የተረዳንበት እና ያስተማረበት ዕለት ነው። ለዚህ አንድ ጥቅስ ብዬ ሐሳቤን አጠቃልላለሁ። እግዚአብሔር ሁላችንም እንዲረዳን መልካም ፈቃዱ ይሁንልን። በዚህ በዕብራውያን መልእክቱ ብርሃነ ዓለም ቅዱስ ጳውሎስ አንድ የሚናገረው ነገር አለ። ይህም በተለይ በዚህ በዕብራውያን መልእክቱ ምዕራፍ 12 ከቁጥር 10 ጀምሮ ያለውን ስናይ ወይም 11 ጀምሮ ያለውን ስናይ እንዲህ ብሎ በሚገባ ይነግረናል። ከቁጥር 7 ጀምሮ አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗል። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የሥጋ አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው ደስ የሚያሳዝን እንጂ ደስ የሚያሰኝ አይደለም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል ይላል። ከላይ ደግሞ ይሄንን በሚገባ የሚያስረዳን እንግዲህ ያለ ቅድስና እግዚአብሔርን ማየት እንደማይቻል በሚገባ ያስረዳናል። ደግሞም የቅድስናው ተካፋይ እንድንሆን ይቀጣናል ይላልና እግዚአብሔር አንዳንዴ ወደ ራሱ ሊመልሰን ይፈልጋል። ቅድስና ጥቅም አለው፣ ሕይወት አለው፣ ኃይል አለው። ሰው ቅድስና ሲኖረው ኃጢአትን ማሸነፍ ይችላል። ራሱን መግዛት ይችላል። እግዚአብሔርን ማየት ይችላል። እግዚአብሔር በተለያየ መንገድ ይቀጣናል፣ ወደ ራሱ ያቀርበናል። ራሱም በገዳመ ቆሮንቶስ 40 መዓልት 40 ሌሊት እንዴት እንዳደረገ፣ እንዴት እንደጾመ፣ እንዴት እንደተጋደለ፣ ማለትም ከጨለማው ዓለም ገዢ ከዲያብሎስ ጋራ ምን አይነት ውጊያ እንዳካሄደ በሚገባ ያስረዳናል። ስለዚህ ብዙዎቻችን ያላስተዋልነው ይሄን ነው። ምስጢሩን ያልተረዳነው ይሄን ነው። ስለዚህ ቅድስና ሁላችን ሊኖረን የሚገባ፣ ልናደርገው የሚገባ፣ የተጠራንበት ዋና ዓላማው ቅድስና መሆኑን፣ ቅድስና የእግዚአብሔር መልክ የምናይበት፣ የጽድቁ ተካፋይ የምንኖርበት፣ ክብሩን የምንወርስበት መንገድ እሱ ነው። ስለዚህ በዋናነት ደረጃ የጠራን እግዚአብሔር ቅዱስ ነው። ቅዱስ እግዚአብሔር እንደጠራን በቅድስና ልንኖር ይገባል። በቅድስና ስንኖር እግዚአብሔር እናያለን። ምክንያቱም ነቢያት መንፈሳቸውን ንጹሕ አድርገው እግዚአብሔር እንዳዩት ተነግሯል። ነቢያት እግዚአብሔርን ለማየት ከዚህ ዓለም ርኩሰት ራሳቸው እንደለዩ ያስረዳናል። እናም ስለዚህ ቅድስና እግዚአብሔርን ለማየት፣ ቅድስና በክብር ለመቆም፣ ቅድስና ያለ ነውር ለመሆን፣ ቅድስና በእግዚአብሔር ፊት በክብር ለመቆም የምንችልበት ዋናው መንገድና ስለዚህ በዚህ ቀን ስለ ቅድስና በሰፊው የሚነገርበት የሚተነተንበት፣ ቅድስና ለሰው ልጅ ምን ያህል አስፈላጊ እንደሆነ፣ የጠራን እግዚአብሔር በባህሪው ቅዱስ እንደሆነ፣ ቸር እንደሆነ፣ ደግሞም እግዚአብሔር አንዳንዴ የሚቀጣን የክብሩ ተካፋይ የጽድቁ ተካፋይና ወራሾች ሊያደርገን እንደሆነ ሁሌ እያሰብን ልንጾም ልንጸልይ ይገባል። እናም ከዚህ ቀን ጀምሮ ያለው ጾመ አርባ ይባላል። ጾመ አርባ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከቆመ ሳይቀመጥ ከዘረጋ ሳያጥፍ የጾመው ጾም ማለት ነው። ያ የሚጀመርበት፣ ለዚያ የምንዘጋጅበት፣ ዲያብሎስ ድል የሆነበት፣ በተለያየ መንገድ ተፈትኖ ዲያብሎስን ድል አድርጎ የወጣበትን እያሰብን ራሳችንን አዘጋጅተን በዚህ መንገድ ሰይጣንን ድል ማድረግ እንችላለን። የስጋን ሀሳብ ማሸነፍ እንችላለን። የዓለምን አምሮት ማሸነፍ እንችላለን። የእግዚአብሔርን ፈቃድ መከተል ማድረግ እንችላለን። ለዘላለም የሚኖረው የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ደግሞ በቅድስና እንድንኖር ነው። የዓለም ምኞት፣ የዓይን አምሮት የሆነው፣ የስጋ ፍላጎት የሆነው እንዳይጥለን፣ ብዙዎችን የረታው፣ በዚህ ዘመን እየሰለጠነ ያለው፣ የሰው ልጆች አይምሮ እየተቆጣጠረ ያለው በገንዘብ፣ በስልጣን፣ በተለያየ መንገድ። ስለዚህ በመላው ዓለም ያላችሁ ውድ የተወደዳችሁ የቅድስት ቤተክርስቲያናችን ልጆች፣ አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን ቅድስናን እንምረጥ። ዛሬ ዓለም ወጣቱን እያረከሰ ነው። ዛሬ ዓለም ከእግዚአብሔር እየለየን ነው። ልዩ ልዩ ወጥመድ ተዘርግቷል። በእጃችን ባለው ርኩሰት ይመጣል፣ ጥፋት ይመጣል፣ ሞት ይመጣል። ከእግዚአብሔር የሚለዩ ሰይጣናዊ ሀሳቦች ይዘራሉ። እናም ቅድስናን ለልጆቻችን እናስተምር። ቅድስናን እንኑርበት፣ እንባረክበታለን፣ እንከብርበታለን። እግዚአብሔርም ዳግም ሲመጣ በመንግስቱ የሚቀበለን በቅድስና ነው። ትንሣኤ ሙታን እንዳለ ሁላችን እናውቃለን። ትንሣኤ ሙታን ካለ ቅድስና ያስፈልጋል። ቅድስና ከሌለ ትንሣኤ ሙታን ቢኖር ለክብር አንነሳም። ስለዚህ የሚመጣም ሕይወት አለ፣ የተቀደሰ ሕይወት አለ፣ ለዘላለም የሆነ ሕይወት አለ። ያን ሕይወት ዛሬ እንዳናጣ። እናም ራሱ ሁላችን እንደምናውቀው በዚህ በጸሎተ ሃይማኖት መጨረሻ ላይ ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን፣ ወሕይወተ ዘይመጽእ፣ የሚመጣውንም ሕይወት ይላል። አሁን የሙታን ትንሣኤ ነው የሚለው። ይህ ከቤተ ክርስቲያናችን አምስቱ አዕማደ ምስጢር የመጨረሻው ምስጢረ ትንሣኤ ሙታን ነው። ምስጢረ ትንሣኤ ሙታን የሚከተል ወይም የሚቀድመው ቅድስና ነው። ቅድስና ትንሣኤ ሙታን ስላለ ያስፈልጋል። ምክንያቱም ትንሣኤ ሙታን እንደ ኖርነው እንዳደረግነው በእግዚአብሔር ፊት እንቆማለን። እንዳደረግነው። ምክንያቱም ዛሬ በስጋ የረከስን ሰዎች፣ በሀሳብ የተበላሸን ሰዎች፣ ምክንያቱም ቅድስና የሀሳብም ጭምር ነው። ሰው ሀሳቡ ሲቀደስ ስጋው መቀደስ ይጀምራል፣ ኑሮ መቀደስ ይጀምራል፣ ንግግሩ መቀደስ ይጀምራል። አስተሳስቡ ነው ሰው ሊቀደስ የሚገባው። እናም አስተሳስባችን ምን ሊሆን ይገባል ስንል ትንሣኤ ሙታንን መሰረት ያደረገ ሊሆን ይገባል ማለት ነው። ስለዚህ የተወደዳችሁ የተከበራችሁ ውድ የእግዚአብሔር ቤተሰቦች፣ የሚመጣውን ሕይወት ተስፋ እያደረግን፣ ትንሣኤ ሙታን ተስፋ እያደረግን በቅድስና ልንመላለስ፣ ደግሞም 40 መዓልት 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ ጾሞ ዲያብሎስን ድል ያደረገው የምሕረት ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃይልን አስታጥቆናል፣ ድልን አጎናጽፎናል። እሱ በጠረገው፣ እሱ በመራን፣ እሱ የመጀመሪያውን ስራ ሰርቶ ወጥመዱን ሰብሮ አጥሩን አፍርሶ በተሻገረበት መንገድና በጥርጊያው ስለሆነ የምንሄደው ይህን እያሰብን ልንጾም፣ ልንጸልይ፣ በቅድስና ልንመላለስ፣ የእግዚአብሔርንም የቸርነቱን የምሕረት ፊቱን ለማየት እንድንበቃ ራሳችን ማዘጋጀት ያስፈልጋል። የረዳን እግዚአብሔር ስሙ የተመሰገነ ይሁን። የቅዱሳን አምላክ ሁላችን እንዲረዳን ኃይሉን፣ ረድኤቱን፣ ቸርነቱን ለሁላችን አብዝቶ እንዲያድለን ሀገራችንን እንዲጠብቅልን፣ ሰላሟን እንዲመልስልን፣ አገልጋዮቿን እንዲባርክልን፣ ቤተክርስቲያንን ባለችበት እንዲያጸናልን፣ ሃይማኖታችንን ከሚያጠፉ ነገሮች ጠብቆ ሕይወታችንን ሁሉ ባርኮ ጾማችንን ቀድሶ ጸሎታችንን ተቀብሎ ለሀገራችን ምሕረቱን፣ ለሕዝባችን ፍቅር አንድነቱን፣ ለታመሙት ፈውስን፣ ለደከሙት መበርታትን፣ ለተበተኑት መሰብሰብን እንዲያድልልን መልካም ፈቃዱ ይሁንልን። በየስፍራው ሆነው በመከራ በስቃይ ያሉትን በቸርነቱ እንዲያስብልን መልካም ፈቃዱ ይሁንልን። ይቆየን። ወስብሐት ለእግዚአብሔር።